ሁለቱ በ text ነው እየተነጋገሩ የነበሩት።
Sister እና
Yeah፣ እንደዚህ ስጭኝ ምናምን ዘገየች ምናምን ነው። እና እኔ የ sister side ን ነው የምሰማው story፣ እሱ የሚስቱን ነው እየሰማ የነበረው። ከዛ በመሀል እሱ የሰማው አንድ side ነው። ያንን voice ያወጣው አንድ side ሰምቶ ነው። አንድ side ሰማ፣ ጮኸ።
ላይ አንቺ የጻፍሽውን text፣ እሷ የጻፈችልሽን text ብቻ ለእነሱ አሳይተሽ እንደዚህ ማጋጋል ማረጉ፣ ራስሽ የተሳደብሽው መጀመሪያ ስለ እሷ ቤተሰብ ለምን አወራሽ? መጀመሪያ ስለ ሳምሪ፣ ከሳምሪ ጋር ካወራሽ አይቼዋለሁ text ኡን እንዳለ። ስለ እሷ ቤተሰብ አንቺ ድሮም ባስረዳሽ አይገባሽም ማለት ጂጂን ለመንካት። ጂጂ እና እሷ ምንድን ነው የሚያገናኛቸው? ጂጂ እና እሷ የጣሉት እኮ በእኔ ምክንያት ነው። እኔ ወክላ ነው ሳምሪ ከገዛ እናቷ ጋር የተጣላቸዋ።
እንደውም ከዛ በላይ ሄደው ነበር፣ plane ticket ቆርጬ ካልተደባደብኩ አይነት ነገር እንደዚህ የእሱ ባለቤት።
Okay፣ ሳምሪ።
Yeah።
ጆሮ ላይ መዝጋት ልማድሽ ነው። አይገርመኝም። ሲጀመር አንቺ ጣት ላይ ስትጠቁሚ አራቱ ጣትሽ ወደ አንቺ እንደሚያመለክት እወቂ። እሺ ትሰሚያለሽ? ከጭቃ ምን ጭቃ ቤት ውስጥም ልኑር ምንም ቤት ውስጥም ልኑር አንቺን አይመለከትሽም። አንቺ ደነዝ ነሽ፣ ደደብ ነሽ። እንደውም እነግርሻለሁ። ወንድ ከሆንሽ ደግሞ እዚህ ቤት እዚህ ሰፈር ትመጫታለሽ። 32 ጥርሴን አረግፋለሁ ነው ያልሽው አይደለ? መተሽ እንደምታረግፊ እናያለን። ንገሪው ደግሞ ለባለቤትሽ።
መታ ሳምሪ ስልክ ላይ voice ላካ የተሳደበችው ራሷ ናት። ሊዲያ ነው የጀመረችው። ሊዲያ እስከጀመረችው ድረስ ምንድን ነው የምጠብቀው ከሳምሪ መልስ? ሊዲያ የጠበቀችው ምንድን ነበር የጠበቀችው? ራሷ ናት ጭቃ ምናምን ብላ ተሳድባ፣ ከዛ ሳምሪ ዝም ብላ ከጭቃ ቤት መጀመሪያ ውጭ ያለችው። ስለ እሷ ማንነት ምንም የምታውቀው ነገር የለም። ስለ ሊዲያም ስለ ሰኒም ሳምሪ ምንም የምታውቀው ነገር የለም።
ሶስት ሴት ተባብሮ ነው እንግዲህ የገመተው።
እዛ ቤት ነው እንዳጋጣሚ ከእሷ ጋርም ተናግሬዋለሁ። ከዚህ በፊት ኢንስታግራም ላይ ነበር የምንተዋወቀው እና በሰዓቱ እናወራለን እንደዚህ በጣም እንትን አልነበርንም፣ close አልነበርንም። የተወሰነ ቅርርብ ነበረን። ትንሽ እናወራለን። በቃ ያወራነው text እንኳን ብታየው ይሄን ያህል እንደዚህ የምትገልጠውም አይደለም። በቃ አምስት ስድስት ወይ ሰባት አንዴ ሁለቴ ተደዋውለን ሊሆን ይችላል። በእንደዛ ነበር የምንተዋወቀው። ስለ እሷ background የማውቀው ነገር የለም፣ ምንም የማውቀው ነገር የለም። እሷን ያወቅኳት በሰዓቱ live ላይ ትገባ ነበር፣ ኢንስታግራም ትደንስ ነበር ላይ እንደዚህ አይነት ነገር ነበር እና በእንደዛ ተተዋወቅን። ከዛ በኋላ ነው እሷ የሆነ happen ተደርጎ በቤተሰቧ ስለ እሱ የማውቀው ነገር የለም። በሰዓቱ ከቤተሰቧ hard ስለነበረ እናቷ የሞተ በቃ አፋፍ ላይ ነው ልትወጣ የደረሰች ቦታ እየፈለገች በነበረበት ሰዓት የት እንደምታርፍ በምፈልግበት ሰዓት በሰዓቱ ከኔ ጋር ተዋወቀች። Okay፣ እኔ ደግሞ ማረፊያ ስትፈልግ ነበር በሰዓቱ okay ችግር የለውም። እኔ በጣም የሰው ልጅ አጋጣሚ ነው የሚገናኘው። ትዳርም መርጠህ ፈልገኸው እንዲህ search አድርገው አይደለም የምታገኘው።
አታመጣው።
መጣን ለወለድን እንደዛ ነው እና 7
አይደለ?
ምን በሰፈር
እኔና ከአንተ
አጎቴ ይተዋወቅ ነበር እንዳጋጣሚ ሆኖ።
ከሳምሪ family ጋር።
ከኔ እናት ጋር የእሱ አጎት ይተዋወቁ ነበር። Best ጓደኛሞች ነበሩ።
So
እኛ ግን አንተዋወቅም በዛ ሰዓት ላይ።
አሀ፣ የእነሱ መተዋወቅ ለእናንተ መተዋወቅ ምክንያት አይደለም።
አዎ፣ ምክንያት አይደለም አይደለም።
እኔ ኢንስታግራም ላይ እንዲጎልጉዬ ነው ያገኘኋት።
ማለት እንዴት ማለት በምን
እንዴት አገኘኝ አንተ?
አይ ኢንስታግራም ላይ ነው የጻፍኩላት። በዚህ አጋጣሚ ጓደኛዬ ነበር።
በዚህ አጋጣሚ mother ፊት ለፊት ናት፣ እየሰማች ነው።
የፋኒ mother አሉ፣ በኋላ እናስተዋውቃቸዋለን ተመልካቾች።
የክርስትና አባት አለ አሁን የኛ ማለት ነው።
እሺ።
የክርስትና የልጃችን የክርስትና አባት እሱ እስቲ ለእሷ ከጻፍክላት ከመለሰችልህ አደንቅሃለሁ ምናምን አለኝ።
እሺ።
የምር ተወራርደን ማለት ነው። እሱ
ተወራረድ ነው ጭራሽ።
Text አትመልስም ምናምን በቃ አታወራም ምናምን ሲለኝ በጣም Yeah ጉረኛ ነች፣ በቃ አትመልስም።
ሳምሪ hard ኛ ነች ተብላ በቃ
ጉረኛ አይደለሁም አንተ፣ እኔ hard ነኝ።
ከዛ ጻፍኩላት ምናምን አይታኝ ነው መሰለኝ ወደደችኝ።
እሺ። ምን ብለህ ጻፍክ መጀመሪያ? የመጀመሪያውን text ታስታውሰዋለህ?
ሰላም እንዴት ነሽ ምናምን።
ሰላም እንዴት ነሽ? Okay።
እሷ ደግሞ በብዛት live ላይ እየወጣች ምናምን ትደንስ ነበረ ምናምን፣ በብዛት live እየገባች ታወራለች ምናምን። በብዛት አማርኛዋ ራሱ ያስቅ ነበር፣ አችልም ነበር እየተኮላተፈች ምናምን ነበር እና አማርኛ እንደማስተማር እያልኩ ምናምን አንዳንድ እያልን ከዛ አገኘኋት በ2 ሳምንት ውስጥ ነው ምናምን የሆነ ነይ ተቀጣጥረን ቀረች። በጣም ትቀራለች። የሆነ የምትዋወቁም እንደከበደኝ ለማግኘትም ከብዶኝ ነበር። አትወጣም ከቤት ምናምን እንደምንም በቃ የሆነ live የምትወጣበት የሆነ ቦታ አለ እዛ ከተማ ውስጥ ማለት ነው። ያ ከተማ ልክ ስትወጣ ጻፍኩላት እንዳጋጣሚ በቃ እዚህ ነኝ ስትለኝ ወዲያው የምር ወዲያው ከዛ ተገናኘን።
ሄድክ። ኧረ እባክህ። አንቺ መስዋዕት ከፍሏል ሳምንት መስዋዕት ከፍሏል። ዝም ብሎ በቀላሉ አይደለም የመጣው።
አዎ፣ በቀላሉ አይደለም የመጣው።
አንቺ like እንዴት accept አደረግሽው? አሁን ሌሎች ጋር አትዋሪ ምናምን?
ሁሉ ነገር እንደ ወንድ manage ማድረገው ብሩ እኔ ነኝ። እንደ ሴትም ታያዋለች ብሩ የት ገባ የት ወጣ ሁሉ ነገር አሳያታለሁ። የሚደረገው ነገር በአጠቃላይ እሷ ሳታውቅ የተደረገ ነገር የለም። ሁሉ ነገር እሷ ታውቃለች።
የሆነ ነገር ማድረግ ብትፈልግ አንተ ትቃወማለህ?
ማ እሷ?
አንተ?
እኔ?
አዎ፣ አንተ ትቃወማለህ። ለምሳሌ የሆነ ገንዘብ እሷ ይሄን ነገር ማድረግ እፈልጋለሁ ስትል እንዴት ነበር አንተ ለገንዘብ ያ ነገር እንዲሆን እንዴት ነበር የምትሄደው?
Response የምታደርገው?
አንተ አፈቃቀድህ እንዴት ነው?
ካመንኩበት መጀመሪያ ወይ no ካልኳት no ምላት ምክንያት ለምሳሌ እኮ ላይጠቅመን ይችላል። እጇ ላይ በጣም ብዙ ሙያ አለ፣ ግን አይሳካልም። አንዳንዴ ነገሮች ደግሞ በመሀል እኔ እዚህ መጣው እሱም እዚህ ባለበት ሰዓት፣ ስለዚህ እሷን መተው የለብኝም። እዛ ጋ የሆነ ጊዜ አበድሩኝ አለች፣ ብር አበደርናት በፈቃደኝነት ነው። እንደውም እኔ አይደለም decide የማደርገው፣ አብዛኛው እሷ ናት decide የምታደርገው። ለምን ለእሷ ነው የምተውላት።
ስለዚህ
እኔ decide አድርጌ እኔ ላበድርሽ እንኪ ብዬ አይደለም ሰጣት፣ ለእሷም ነው ማሳትፋት። ገባ?
ከመጣላታቸው በፊት ጥሩ ግንኙነት ነበራቸው ማለት ነው። ጸቦች ከመነሱ በፊት።
ያ ግን ነገሮችን ማለፍ የምችላቸው ነገሮች አታልፋቸውም ነበር። ምንም ቢሆን የባሌ እህት ናት፣ ማክበር አለባት። ገባ? እዚህ ጋር ምንም ማለፍ በብር መጋጨት የለብም። በ100 በ200 ዩሮ መጋጨት የለብም። እዚህ ጋር ቂምም ቢሆን ይሄ ቂም የሚያስደርስ ደረጃ አይደለም። ግን እንዳልኩ negative ከሆንክ ሁሉ ነገር ለአንተ በቃ እንትን ነው፣ ቀላል ነገሮች ለእሷ ግን ትልቅ ነገሮች ናቸው። እና በእንደዚህ አይነት ግጭቶች ነበሩ እንጂ ይሄ የተጣሉበት ይሄ የሚያጣላ ደረጃ ሁላ አልደረሱም ነበር።
ችግር ብዙ ጊዜ ነግሬሻለሁ። ብዙ ጊዜ በአንቺ ምክንያት ከሳምሪ ጋር ተጣልተናል። ብዙ ጊዜ ያን ስንት ነገር ውጬ ነው ያለፍኩት። አሁንም ግን ደገምሽው ድጋሚ። ከዚህ በፊት እያስጠነቀቅኩሽ ስንት ነገር ትናንሽ ጥቃቅን ነገሮች አድገው ይኸው እዚህ ደረሱ። ስንቴ ነግሬሻለሁ፣ ግን አንቺ አይገባሽም። ሰውን ስትፈልጊ ለጥቅም ብቻ አትደዊ ብዬ ስንቴ ነግሬሻለሁ። ያ ሁሉ የነገርኳት ነገር ለካ ይሄ ነገር ይደርሳል ተብሎ ነው። ግን አንቺ still ነው አይገባሽም። ሰው ከሰው ታባያለሽ፣ ጭራሽ ሌላ ቦታ ሄደሽ። በአንቺ ምክንያት ስንት ሰው እኮ ከኛ ጋር ተሰዳድቧል። ስንት ሰው ይሰድበናል እኮ። እህት እንደዚህ ያደረገችን፣ እህት እንደዚህ ያደረገችን፣ የሰው ብር እየበላሽ እየጠፋሽ የምታረጊው ነገር ይታወቅሻል። ግን መጀመሪያ ማልቀስ ብቻ ምን ዋጋ አለው? ሰውን እያስለቀሽ መጀመሪያ።
እህቴ እኔ አሁን አንተ ምን እንዳለብህ ምን ውጭ አለብህ ብትለኝ ለእኔ ምንም ላይመስለኝ ይችላል። ገባ? እሷ ግን እዛ ጋር እንዴ እንዴት ምን እዳ የለበትም ትላለች። አላ negative እንደምታስበው ቂም ትይዛለች።
ነገር አለ።
እዛ ጋር በምናወራበት ሰዓት እሷ እህቴ ናት፣ እንደፈለገች free የሆና ማውራት ትችላለች ከኔ ጋር።
እንዳላከበርሽኝ የሚያሳየው እዚህ ጋር ነው። Respect የለሽም። ከዚህ በፊትም ስንቴ ነግሬሻለሁ። ትዳር ውስጥ እንዳለው እንኳን ከምንም አትቆጥሪውም። በቃ እንደምን እንደምታይን ራሱ አላውቅም። አንተ ምን ወጪ አለብህ? ስንት ነገር ከትዳር አልፎ የማይባል ነገር ስንት ነገር አውርተሽኛል። ግን አንቺ ትዳር ውስጥ እየኖርሽ ማለት ነው። ግን ትዳር ምን እንደሆነ ራሱ አላወቅሽም። ብዙ ነገር ሰምታ ሳምሪ ስንት ነገር ቂም ይዛብሽ ነበር። አልፌዋለሁ። ስንት ነገር ስንት ያበጣበትሽናል። አንቺ ስንት ነገር አድርጋለሽ። እሷ አሁን ሊዲያ ጋር ተጠግተሽ ሊዲያ እሷን እንድታሰድብ አደረግሽ። ጭራሽ ራስሽ አጨርሽም የገባሽበትን ጉድ ሌላ ሰው ጋር የምታሰድቢው ምን ሊዲያ ከሳምሪ በላይ አድርጋለሽ ነው እሷ ወይስ ምንድን ነው?
Positive ነው የምትሄደው። አሁን የሆነ ጊዜ የበዓል ጊዜ ኢትዮጵያ በሰው ዶሮ ላኪልኝ አልኳት። Sister mother ዶሮ። አሁን ይሄን የማወራው አብሮ መነሻ ስለሆነ ነው። Sister sister ስለተባለ ከ sister ጋር ነው በብዛት connect ያለኝ። Mother በብዛት ኦንላይን ስለማገባ ከ sister ጋር ነው ጉዳዮችን የምጨርሰው። እና ዶሮ ስሪልኝ ማለት እንዴ ብር ላካ አለችኝ። ከዛ በፊት ለእሷ ያው እንደ favor ውለንላታል ብላ ስላሰበች እሷ ለምን የዶሮን ብር ላካ ለምን አለች ነገር ገባ በሰዓቱ። ከዛ በፊት ብር አስፈልጓት ወደ 100 ምናምን ሺህ ብር አበድረናት እመልስላችኋለሁ አበድሩኝ አለች። አይ እንደውም አናበድርሽም በ gift እንስጣት ነው እንዲ ያለችው። Okay በ gift እንስጣት፣ ትስራበት፣ ትለወጥ፣ ራሷን ትቻል ነገር አለ። የሆነ ቢዝነስ ፈለገች የንግድ ነገር okay ትስራ ምናምን ብለን እንትናለን። ከዛ ቀጣይ ይሄኛው የዶሮ ጥያቄ ሲመጣ እንዴ ብር ላካ ብር መች ላክ ዶሮ እንዴት ይሰራ ምናምን አለች። በዛ ቂም ያዘች። ሁሌ ነው የምታነሳ የነበረው ቂም ይዛ ሁሌ ትለኛለች። ዶሮ እኮ ነው ምንም እኮ እህቴ ናት የፈለገ ብታወራ እኮ እንደዚያ አርጋ ምናምን ብትል እኮ ታውቀዋለህ ከእህትህ ጋር የምታወራው ነገር እና ለእኔ ቂም አይደለም የሚይዘው፣ እሷ ግን ቂም ያዘች። እነዚህ ነገሮች እንዳልኩ negative ሰው ናት በእኔ ማለት ነው። Positive እንደዚህ ነገር እኔ የምጨቃጨቅበትን በእሷ በብዛት ኧረ ተይው ኧረ ለፊው እንደዚህ ነገር አለ። ይሄ positive እና negative ታውቀዋለህ እንዴት deal እንደምታደርግ።
መጣ።
Manage የምታደርገው የሁለቱን conflict አሁን አይተሃል፣ የእሷን የሳምሪንም እዛ ጋር የ sister ንም አይተሃል። አንተ የቤተሰብ line ነበር፣ እንዴት ነው manage የምታደርጋቸው? Boundary ማለት ለምሳሌ ያህል ቤተሰብና ትዳር ይለያያል። ሚስቴን manage የማደርግበትና ቤተሰቤን manage የማደርግበት የተለያየ ነው። አንዳቸው የአንዳቸውን መስመር እንዲያልፉ አልፈቅድም፣ እዚህ ጋም እዛ ጋም። ምክንያቱም የምታስበው ነገር አለ፣ ነገ እያደገ አሁን እያየሁት ያለሁት ነገር ያልከው አለ፣ ቂም እየተያዘ ነው ምናምን ነገር፣ እሱ በወቅቱ clear ለምን በቃ
እኔ ጸባያቸውን መለወጥ አልችልም። ገባ? እኔ አሁን በመሀል እንትን ነው የምሆነው።
አትችልም፣ ያ። ምንድን ነበር
በመሀል conflict ኡ ላይ አሁን ይሄ ባለፈው የተጋጩት ራሱ በመሀል ጦጣ ነው ያደረጉኝ። እኔ ገባ እዚህ ጋር ሄድን ኢትዮጵያም ስለሄድን ቤተሰብን ስታገኝ እንደዚህ አልክ። So ያለ ቤተሰብ እንደሆነ ነበር የፈለግሽው ማለት ነው። Okay፣ አንድ እሱን notice እንድታደርጊው። ለማንኛውም ጥሩ ውሳኔም ከወሰንሽ ለአንቺ የራስሽ አምነሽበት ከወሰንሽ በጣም ጥሩ።
እንዴት ናችሁ? ሰላም ነው ወይ? ያው ከስንት ጊዜ በኋላ ያው በራሴ ዩቲዩብ ቪዲዮ ዛሬ መጥቻለሁ። 6 ወር ነው የመጨረሻ ቪዲዮ ከለቀኩ። ያው እንግዲህ የምንድነው የ immigration system ውስጥ ገብታችሁ የካምፕ ምናምን አላ በብዙ stress ውስጥ ነበርኩ። ለዛ ነው የጠፋሁት። ያው የጠፋሁበትንም ምክንያት እስቲ በዚህ ቪዲዮ ምን እንዳጋጠመኝ ጀርመን ላይ እንዳለ ምነግራችሁ ይሆናል። አብራችሁን ቆዩ።
ውስጥ አንድ አመት ሞላ።
አንድ አመት Yeah።
አንድ አመት ከ2 ወር። በአንድ አመት ከ2 ወር ውስጥ ምን አሳለፍክ የሚለውን
እስቲ እነግራችኋለሁ። ብዙ ብዙ ታሪኮች ተፈጥረዋል።
ስለዚህ ራሱ 12 ጥያቄ ያው ተዘጋጅቶለታል። ስለዚህ ለምን ቤት ተቀምጦ እሷ ነው የሰራችው የሚል ሰው ለእኔ አስተሳሰቡ በጣም እንትን ነው፣ credit ም አለመስጠት ይመስለኛል።
አንዳንዴም አለማወቅም የዚህ ነገር
ወይ አለማወቅምና ፌሚኒስትም አይነት አካሄድ ይመስለኛል ሳስበው።
system ኡ።
ኧረ ያበደ ነው። እንኳን ደስ አለሽ። 1000 ብር ነው ያስገቡላችሁ ማለት ነው። የኦላ ምናምን። ኧረ ተመችቶሻል። ሀብታም ይላል ሀብታም።
በብዛትም እንዲሰመር የምፈልገው ለጥቅም ነው የቀረባት የሚባል ነገር አለ። ይህን በጭራሽ ሊሆን የማይችል፣ አንድ አእምሮ ያለው ሰው፣ ማገናዘብ የሚችል ሰው እንደዚህ ማውራት አይችልም። ሳምሪን ባላገኛት የኔ ህይወት አውቀዋለሁ የት ልደርስ እንደምችል፣ ገባ?
ሳምሪ፣ እስቲ አንድ Bewerbung ጻፊልኝ፣ እንትን ጻፊልኝ። Normal mini job ነው፣ Wochenende ነው የሚሰራው ምናምን። እስቲ Nachricht ለመጻፍ ፈልጌ ነው። እስቲ ጻፊልኝ። ሳምሪ፣ ድጋሚ የላኩት አስደንግጦኝ እኔም ብር የሚጠይቁ መስሎኝ ድጋሚ እነዚህ ልጆች ያማቸው አንድ ቤሳይ የላኩት ይሄንን ነው። Check አድርጊ እስቲ።
ሳምሪ፣ ይህን ቪዲዮ እስቲ download አድርጊልኝ፣ reaction ስለሰራሁበት ፈልጌው ነው ቪዲዮ።
ኢሜይል ላይ የመጣ ነገር አለ እንዴ? Check አድርጊልኝ። ፋኒ ሳምሪ 8 ጻፊና ላኪልኝ። እኔ ፎርሙላውን እየሞላሁት ነው። What happened ንገረን ምናምን ብለውኝ ስልክ ቁጥሬን አስገባው እኔ እንዳወራቸው ነው። አንቺ text አድርገሽ ላኪልኝ። እኔ በሬ klingeln አልተደረገም፣ ግን ስልኬ ተደውሎ ነበር። ስልኬ ግን ተሰብሮ ነበር። ስልኬን አልሰማሁትም። እኔ ደግሞ wait የማደርገው በሩን ነበር። Klingeln አልተደረገም ምናምን ብለሽ ንገሪያቸው። ላኪልኝ። እየጻፍሽ ነው ወይስ ምንድን ነው? እየጠበኩሽ ነው ወይስ ጨርሰሻል? ፍቅር፣ እስኪ text ጻፊና ላኪልኝ። My hey guys ምናምን ብዬ my next video will be Ray-Ban smart glass ምናምን የሚባለውን ነው ምናምን ብዬ ለመጻፍ ፈልጌ ነበረ። ይህን ቪዲዮ screen record አድርገሽ ላኪልኝ እስኪ፣ save አድርገሽ ወይ።
ተቀብለን አናውቅም። ልክ underage እያለሁ የተቀበልኩት ነው የመጨረሻ የኔ ከመንግስት የተቀበልኩት ማለት ነው።
Okay፣ ነጋችሁን።
በዲያቆኔ ምናምን ደውዬ ጠየኳቸው። እሷም አወራችኝ። ከዛ አትችልም ምናምን አለችኝ። ወይ እሷም ወይ ሚስት ጋ ነው anmelden ማድረግ የምትችለው Postalische Adresse፣ ካልሆነ ደግሞ አይቻልም እኛ ጋር ምናምን አለች። የመጨረሻ anmelden የነበረ ሞርስ ከሆነ እዛው ሞርስ ጨርስ ምናምን፣ የዛ ደግሞ አይቻልም አለችኝ። እዚህ ደግሞ አይቻልም፣ ያቺም ወይ ሚስት ጋር አድርግ ወይ ዲያቆኔ አድርግ አለች። ብቻ አየር ላይ ያስቀርተውኛል እልሻለሁ። ያለኝ አማራጭ እዚሁ ሀግልሽትራሰ ማስመዝገብ ነው ያለብኝ። እሱ ነገር ብንጨርሰው ቶሎ አሪፍ ነው። ደዋውለን ምናምን።
መንገድ ላይ ራሱ መንገድ ላይ ባክፋት ወይ መንገድ ላይ የሆነ ትላፈ የለ የሆነ ነገር ስታደርግ ሴቶች የሚያፍሩት ነገር አለ። Accept አታደርጉም። እሱ ራሱ ራሷ የሚይዛትን ነገር እዚህ ላይ ወታ ግን እንደዚህ treat አላደርገኝም፣ እንደዚህ አላደርገኝም የምትለው ነገር accept አታደርገውም ነው የምልህ። እናቴ ፊት አጎቴ ፊት መጥቼ ነይ ምናምን ብላ አንተ እንዴ ቤተሰቦች ፊት እንዴ እናቴ ፊት እንደዚህ ነው የምትለኝ ብላኝም ስለምታውቅ እዛም ሆኖ ይሄ ነገሮች ናቸው እንጂ እንደ አንድ point ተወስዶ ቤተሰቡ ፊት ይሄ ለእኔ እንትን ነው። Guest house ራሱ አልያዝንም። አጎቴ ቤት 3 ወር ተቀምጠን ገባ ብዙ ነገር ተለቆ ለቤት ተይዞ በቃ ወጪ ራሱ እንኳን save ሁላ ነው የምታደርገው እዚህ ጋር ገባ ቤተሰብ ሲኖር።
አንኳኳ ኦ ፊሎ ገባ ገባ በሉ።
ግቡ ግቡ እንዴ እንግዳ በር ላይ ቆሞ።